ያሰብኩት ተሳካ፣ ያለምኩት ደረሰ፣ ሀሳቤም ተሟላ። መንፈስ እዴ እዴ ሆስተሶች።
ጋሻው ይኖራል?
አለም የለም።
እሱ ግድ የለም፣ እራት የመጋበዝ ልምዱ እንደሌለ ስለገባኝ ዛሬ ማታ እኔ እራት ልጋብዝሃለሁ።
ማለት?
ምንም መንተባተብ።
እንዴት?
እራት መብላት ከፈለገች ብቻዋን አትበላም? እኔ ጋብዥን ብያታለሁ።
ኧረ አለጋብዝህ ነው የምትለኝ? ከዛስ እራት ጋብዘህ ምን ልታደርግ አስባለሁ? አልባነንክም?
ምን ማለት ነው?
እኔ ይኸውልህ ልንገርህ፣ እቺ ልጅ እንደው ዝም ብዬ ሳያት እኔ እንጃ ትደፍራለች። እውነቴን ነው። ከራት በኋላ ትደፍራለች።
ቤት ውስጥ እኮ እንድንጠጣ ያደረኩት ለአንተ አስቤ ነው። በዛ ላይ ናፋር ነኝ።
ጥሩ ነው ያደረግሽው።
ጠጣ እንጂ ፈታ እንበል ዛሬ።
ያው ቀስ ብዬ ልጠጣ እኮ ብዬ ነው እንዳልሰክር።
እንዴ ዛሬማ ስክር ነው የምንለው። አይነ ጥላንማ ገፍልሃለሁ።
ደግሞ ማን ነው አይነ ጥላ አለበት ያለሽ?
ኧረ እባክህ እንዲህ ሴት የምትፈራው አብዝታ አይናፋር የሆንከው በተፈጥሮ ነው። ለማንኛውም ዛሬ የሚለቅ ሰው ያለ እንዳይመስልህ።
እያስፈራራሽኝ ነው።
ኧረ በጭራሽ።
ከሳምሪ ጋር የነበረ ክራት ግብዣ ነው።
ውይ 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 ውይ! አንቺ ግን ጓደኛሽ ጤነኛ ናት? የሆነ ብሎንማ ከዚህ ላይ ላልቷል። መጥበቅ የሚያስፈልገው ነገርማ አይምሯ ውስጥ አለ።
ደግሞ ምን አደረገች?
ደግሞ ምን አደረገች ትለኛለች? ምን ያላደረገች ነገር አለ? ሌሊቱን ሙሉ ከቤት ውስጥ ዕቃ እያወረደች ይሄ የተመረተበትን ይኸው፣ ይሄ ደግሞ የተገዛበትን ነው እያለች እንደዚሁ ጆሮዬ ልታደመው ልክ ትንሽ ሲቀራት እኮ ነው እንቅልፍ የጣላት። እኔም አስተኝቻት ወደዚህ መጣሁ። ቆይ አንድ ጥያቄ ልጠይቅሽ፣ ጤነኛ ናት?
አንተ ግን የማንም መጫወቻ እንድንሆን እንደሚፈልገው?
አረ በጭራሽ እንዴ! ምን ነካሽ? እኔም እኮ ሴት ነኝ። ማለቴ ሴት እህት አለችኝ እንዴ።
አሁን ከሰዓታት በፊት ሌላ ሴት ላስገባ ነው ከዚህ ውጡ ምናምን ስትል አልነበር እንዴ?
ቆይ ቆይ ቆይ፣ ሴቶች ተረጋጉ።
ሚስጥር የሚባል ነገርም አለ። የሀገር ሚስጥር ብቻ አይደለም። እወቁ፣ የስራ ሚስጥርን አሳልፎ መስጠት እንደ ወንጀል ይቆጠራል። እሺ፣ ምን አይነት ሰዎች ናቸው? ለማንኛውም ደብተሩን ይዤ እመጣለሁ። እያንዳንድሽ ያለብሽን ብድር ከፍለሽ ሂሳብሽ ይሰጥሻል። ምድረ ጋንጩራ።
ለዚች ይሄ ቦቅቧቃ።
ቀርጥፎኛል፣ ትንሽ ተጎድቻለሁ።
ተነሽ ባዝሊን ነገር አቀብኝ እንሽላ።
በጭራሽ በጭራሽ፣ ደህና ነኝ፣ ደህና ነኝ።
እንዴ እንዴት እኛ እያለን ነው? በፍጹም።
ደህና ነኝ። ምንም አያስፈልግም። እሺ ቀስ እያልሽ ቆይ።
የቱ ጋር ነው? ይሄ ነው።
ቀስ ቀስ ቆይ ቆይ፣ ኧረ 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 እንደሱ፣ ኧረ ቆይ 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 ቆይ፣ እንደሱ እንዴ ማርያም ጣቴ፣ ኧረ ንገሪያት እንዴ። ኧረ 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 ንገሪያት፣ ስንት ነው የምትቀላቅለው ነው?
የኔ ነገር ወይ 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 የኔ ባረከው፣ እሱን ነገር የኔ ባረከው።
አዎ ያንተ ነው።
ማርያም አይገርምሽም? አሁን በዚህ የታርጌው ነበር እያልኩ ኪሴ ገብቼ ያ ይቅር በለኝ። ስናገኝም እናማርራለን፣ ስናጣም እናማርራለን። ልማዳችን ነው ታውቀዋለህ አይደል? አትቀየም። አሁን ቁርስ የምበላበት አጥቼ የት ሄጄ በምን ልብላ ብዬ ከማይረባ ቁርስ ሴቷ ትሻለች ብዬ አሁን እዚህ ጋር ነበር። አይገርምሽም?
እሺ እኔም አልበላውም። ታዲያ ጋብዘኛ።
አንቺን ታዲያ እንዴት አልጋብዝሽ እናቴ፣ እንዴት አልጋብዝሽ? አንዴ ብዬ እመጣለሁ። አሁን የለም የለም።
ብቻዬን ጥለኝ?
ሽሩሩ ጋሼ ሽሩሩ ልጄ ሽሩሩ ልበልህ የኔ ወንድም ከመሸ እንዳጠብቁ።
ምን አለሽ?
ወይ ብታይ ደብሮት ነበረ። እኔን ሳይ እንዴት ከድብርቱ እንደወጣ እንዴት ደስ እንዳለው ብታይ።
እና እራቱስ?
እራቱ ድማ ውጭ በልተዋል። ደግሞ ምን እንዳለኝ ታውቃላችሁ? አንቺን ካየሁ ጠግባለሁ አላለኝም? ወይ ጉድ!
ማዚ እኮ አመማት ስትለኝ እንደዚህ ቀላል አልመሰለኝም ነበረ።
ለዛ እኮ ነው አትምጣ ያልኩ። ያው ስጨናነቅ ትንሽ ራሴን ስለሚያመኝ ነው እንጂ ደህና ነኝ። ደግሞ ምን አልጋው ጫፍ ተቀመጥክ? ጠጋ በል እንጂ የባለ ትዳር አልጋ እኮ አይደለም።
እሺ፣ እኔም ሰሞኑን የሆነ የማላውቀው ነገር እያስጨነቀኝ ነው እና ፈቃደኛ ከሆንሽ ማታ ላይ ራት እየበላን ትንሽ ፈታ ብንል ደስ ይለኛል። ያው ጭንቀታችንን ለማራገፍ ይረዳናል ብዬ ነው። ወይኔ ጉዴ!
ከዛ ስለሚመጣልኝ ግን ልብስ ከገዛው እዚህ ቤት ነው የምገዛው።
በሽ እንደወረደ የምትይው ልብስ ፈላልጊና ገዝተን እንውጣ።
Wow በጣም ነው የምታምረው። አታምረው? እኔ ይህችን ነው የወደድኳት።
ያምራል።
የኔ ምርጫ ይሄ ነው። Brand ዷን አውሩበት።
Brand ማለት?
አንተ ደግሞ አትቀልዳ። መጣሁ።
ወይ ጉድ! እኔ እንደዛ ቤት ገብቼ brand አላቅ ምን አላቅ። ምን ውስጥ ነው ጥላኝ ሄደችው ደግሞ?
Hello ጓደኛዬ፣ ይሄ ጉደኛ ወንድምሽ ጋሽዬ ተብዬው ስጦታ ሊሰጠኝ ይኸው ራሴ ነው እያስመረጠኝ ነው። ይሄ ፋራ ወይ አንቺ እህቱን ወይ ደግሞ የውብዬን አያስመርጥም ነበር። ቻው ቻው፣ በቃ ልሂድ።
እኔ ጥለሽን ትሄጂ ነበር?
አይ የለም፣ አዝዬ ነው የምሄደው።
አንቺ ከባድ ባለቅኔ ነሽ እባክሽ።
የመቀየር ፍላጎት እንኳን የለሽም። ከዚህ በኋላ ለአንቺ የሚሆን ቦታ ልቤ ላይ የለም። የሰጠሽኝንም ገንዘብ በጥሬው ስለሌለኝ እቃዎቹን ሸጬ እከፍልሻለሁ።
እንዴ ጋሼ ወዴት ነው? እኔ እኮ አፈቅርሃለሁ። እኔ እኮ አፈቅርሃለሁ። እባክህ።
አምላኬ፣ እዚህም ያለው ሰው ከፈረንጅ ብዙ የለ እንዴ?